አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳና ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
በነገራችን ላይ የነቢላን ትምህርት ቤት ልቀይርላት አስቤያለሁ።
ለምን? አሁን የምትማርበት ትምህርት ቤት ምን አለ?
በእርግጥ እንደ ሌሎች ትምህርት ቤቶች ጥሩ የትምህርት አሰጣጥ አለ
እኮ።
እኔም ብሆን ጥሩነቱን አልክድም። ነገር ግን ያው የዲን ትምህርት የምታገኝበት፣ የዲን እውቀት የምታገኝበት።
ምን እሱ ምን ያስቸኩላል? ቅድሚያ ያኛውን ብትማራቸው ልጅ ነች፣ ቀስ ብላ ትደርስበታለች።
ልጆች እኮ በልጅነታቸው ነው ተርቢያ እያገኙ ማድረግ ያለባቸው። በዛ ላይ ደግሞ አልደብቅሽም፣ የእሷም ስሜት ነው።
እሺ ቀይሩት አልኩህ እኮ። እኔ ችግር የለብኝም።
ያንቺን ሀሳብ እንስማ ብለን ነው።
እኔ ችግር የለብኝም። ምን እያሰብኩ ነው? እሺ፣ ማታ የተነጋገርንበትን ጉዳይ ምን አደረስከው?
ለምን ግን እያደር አዲስ ትሆኛለሽ?
ውሳኔህን ማወቅ እፈልጋለሁ።
ትላንት ከነገርኩሽ የተለየ ሀሳብ የለኝም።
ለነገሩ አንተ ለእኔም ሆነ ለትዳርህ ምንም ቦታ እንደሌለ አውቃለሁ።
ዘምዘም እባክሽን ተይኝ እስኪ።
ለምንድን ነው የምተው እንዴ? ያንን የሚያክል ቤት ኦና ሆኖ ሲቀር እያየሁ ዝም ብል መካሪ ስላጣ ነው አያስብልም?
ምኑን ነው ሆና ሆኖ የቀረው? ሁለት እህቶቼ እየኖሩበት አይደል እንዴ?
አላገቡማ እንዴ? እነሱ እንደኔ ትዳር ይዘው ልጅ ወልደው ቤት ጠቧቸው አልተጨነቁማ።
ቆይ ይህ አሁን እኛ የምንኖርበት ቤት ለኛ ጠበበን?
እንግዲህ የምልህን ከሰማኝ ያ ቤት በፍጹም ለነሱ አይመጥናቸውም። እኛ ትዳር ይዘናል፣ ልጅ ወልደናል። እዛ ትልቁ ቤት ገብተን እነሱ እዚህ ቢኖሩ ምንድን ነው ችግሩ?
የሚሆን ቢሆን ኖሮ እኔም እምቢ አልልሽም ነበር።
ቆይ ለምንድን ነው እንዳይሆን የሆነው?
ታውቂያለሽ፣ የእህቶቼን ወላጆች የገደልኩባቸው እኔ ነኝ።
ኡፋ፣ እንዴት እንደሰለቸኝ ይሄ ነገር።
አባ፣ ለምንድን ነው ግን አያቶቼን የገደልካቸው?
ለእነሱ የነበረኝ ፍቅር ወሰን አጥቶ።
እንዴ ሰው የሚወደውን ሰው ይገድላል እንዴ?
እኔ ያደረግኩታ ልጄ።
እንዴት?
ቤቱ ሚፍታ ሴቱ ማድቤት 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 ቤቱ።
ምን ሆናችሁ ያኮረፋችሁ ትመስላላችሁ?
አባ፣ የሰፈር ልጆች እኮ ሚፍታን ሚፍታ ሴቱ ማድቤት ቤቱ እያሉ ያበሽቁታል።
ለምን ቢባል?
የሴት ስራ ስለሚሰራ ነው።
እናንተ ምን አላችኋቸው ታዲያ?
እንዴ አፍረን ዝም አልና። እውነትማ ያሳፍራል። ቅድም እንዲያውም ኮርኪ ማፍረስ ስንጫወት አያፍርም፣ በመሃል ያልፋል። ከዛ አንዱ በኳስ ፌስታሉን ሲመታበት ተዘረገፈና ሽንኩርቱም ቲማቲሙም ጎመኑም ተበላሸ።
አይዟችሁ፣ ኑ እስኪ እዚህ ጋር ቁጭ በሉ። ስለነዛ ዋሻው ስለተዘጋባቸው ስለ ሶስቱ ሰዎች ታሪክ ታውቃላችሁ አይደለ?
አዎ።
ታዲያ እነዚህ ሶስቱ ሰዎች ዋሻው ተዘግቶባቸው ሶስቱም በሰሩት መልካም ስራ ከዚህ ጭንቀት እንዲወጡ ዱዓ አድርጉ ነበር። አያችሁ፣ ታዲያ ከነዚህ ሶስቱ ሰዎች ውስጥ አንዱ ወላጆቹን ካለመሰልቸት ይካድም ነበር። አላህ ታዲያ ከዚህ አስቸጋሪ ጭንቀት ሲያወጣቸው የሰሩት ስራ አላህ ስለተቀበላቸውና ስለወደደላቸው ነው። ልጆቼ፣ ለታላላቆች መታዘዝ፣ ለእናት ለአባት መታዘዝ የአላህን ውዴታ ማግኘት ነው። እናት አባትን መካደም የሚያሳፍርም ተግባር አይደለም። እሺ ልጆቼ?
እሺ።
ዙሁር ሰገዳችሁ?
አልሰገድንም።
በሉ ስገዱና ትንሽ ተኙ። በረካሁን ልጄ።
ልጄ፣ ወላጆቼን እካድማለሁ ብዬ በሰራው ስህተት በከሰል ጭስ አፍኜ ገደልኳቸው። በዛ የልጅነት ዕድሜ ጨዋታ ሳያምረኝ ወላጆቼን ልካድም ብል የሰፈር ሕፃናት ሚፍታ ሴቱ ማድ ቤት ቤቱ እያሉ አፌዙብኝ፣ አላገጡብኝ።
ሚፍታ ሴቱ ማድ ቤት ቤቱ፣ ሚፍታ ሴቱ ማድ ቤት ቤቱ።
የእናት አባቶቼን ልብ በፍቅርና በደስታ ልሞላ ነበር ስጣጣር የነበረው። በምትኩ የፍላጎቴን ሳላገኝ የቤተሰቦቼ መጥፊያ ሰበብ ሆንኩ። እህቶቼን ያለ ደጋፊ አስቀርቼ የቲም አደረግኳቸው።
ታዲያ እዛ የተንጣለለ ቤት ውስጥ ስላኖርኳቸው ኃጢአት የሚታጠብልህ መስሎ ነው? እነዛ እህቶችህን ከዛ ቤት እንዴት መንቅሬ እንደማስወጣቸው አሳይሃለሁ።
ወደኛ የመራሽ ይመራ። ከራማ ያዘዘሽና ያደረግሽው?
ከሰፈር ውስጥ መርጬ ወዴትም ወዴትም ከማትሄድ የእርስዎን ከራማ ብቻ ከምትለማመንባት ነው የገዛሁት።
ዶሮስ ባህሪው?
እርስዎ እንዳሉኝ አንገቱ መላጣ ነው፣ ቁመቱ ደግሞ መለሎ፣ በዛ ላይ ባህሪው ለብቻው ያደገና ሴት የማያውቅ ጭምት ነው።
ጥሩ አደረግሽ። ገበያ ወጥቶ ሰው ያየውን ከመሰሎቹ የተቀላቀለውን ከራማችን አይቀበለው። ተቀበይ፣ ተቀበይ፣ ተቀበይ። ጥቁር ጥላሽ፣ ጥቁር ጦስሽ፣ ክፉ ሀሳብሽ፣ ጥቁር ጥላሽ ከላይሽ ይነሳ። ይህን ዶሮ አርደሽ ደሙን በነጭ ማሰሻ ጨርቅ ነክረሽ ግንባርሽን ትቀቢያለሽ። ምቀኛሽ ብዙ ነው፣ ጠላት ታፈሪያለሽ። ጥቁር ጥላሽ ይገፈፋል። ሌሊት ዶሮ ሳይጮህ ከሰው ቀድመሽ በመነሳት ከእንጀራ ምጣድ ላይ ጥቁር ጥቀርሻ አመድ በመፋቅ ከደሙ ጋር ለውሰሽ ደሙንና ጥቀርሻውን የልጆቹ መውጫ የከተንበሩን በር እጀታ ትቀቢያለሽ። የዶሮውን ጭንቅላት ሰባት ጊዜ ራስሽ ላይ በማዞር በራችሁ አጥር ላይ አንጠልጥዩ። ወዲህ በይው እንመርቀው። ስጋውን ሰው ከበላው መድኃኒቱ ይረክሳል። ስጋውን ለአራዊት ስጪው።
ሰላም አይደለሽም እንዴ? ክፍል ውስጥ መሆንሽ እኮ ትምህርትሽን በአግባቡ መከታተል አልቻልሽም።
አባቴ ያሳዝናል።
አባትሽ ደግሞ ምን ሆነ?
ወላጆቹን እኮ በከሰል ጭስ አፍኖ መግደሉንና እህቶቹን እንደ ስቃይ መዳረጉን እኮ ነገረ።
ይሄ ነው ታዲያ ያስጨነቀሽ?
ለምን አያስጨንቀኝም? አባቴ እኮ ይህንን እያሰበ ሁሌ ይጨነቃል። እናቴ ደግሞ አትረዳውም፣ ሁሌ ይጨቀጭቀዋል። እኔም ለዚህ ነው ትምህርቴን በአግባቡ መከታተል ያልቻልኩት።
በቃ አታስቢ፣ በአላህ ፍቃድ ሁሉም ነገር ይስተካከላል።
ከእናትሽ ጋር ተነጋግረን ትምህርት ቤት ልንቀይርልሽ ወስነናል።
ደስ ሲል።
ትምህርት ቤቱን የምንቀይርበት ዋናው ዓላማ በዲንሽ ጠንካራ እንድትሆኚ በትምህርትሽም ጎበዝ ተማሪ የምትሆኝበትን ሁኔታ ለመፍጠር ነው።
እሺ። አከራዋ ከቤት ካባረቻችሁ በኋላ እኮ የት እንደደረሳችሁ አልነገርከኝም።
አሁን ቤቱን ለቃችሁ በፍጥነት ውጡ።
እሺ፣ የቤት እቃውን ይስጡ።
የቤት ዕቃ? የምን የቤት ዕቃ?
የወላጆቻችን ነው። ኧረ አላህን ፍሪ።
ቤተሰቦቻችሁ መክፈል ያቃታቸውን የቤት ኪራይ እናንተ ልትከፍሉ ነው?
የቲምን የተንከባከበ
እሱን አንተ አትነግረኝም። ምን ይመስላል? ገርፊ ቶሎ በሉ።
አሉኝ የምላቸው ዘመዶቼ ጋር እህቶቼን ይዤ ሄጄ ጥገኝነት ለመጠየቅ ሞከርኩ። የሁሉም መልስ ግን አንድ ነበር። አንተ በለመደ እጅ ወላጆችን በገደልክበት እጅህ ለእኛም አትመለስም ብለው ሁሉም ፊት ነሱኝ። ስለዚህ ያለኝ አማራጭ እህቶቼን ይዤ ጎዳና መውጣት ነበርና ጎዳና ወጣው።
መለያየት እኮ የለብንም፣ ወንድማችን አይደል? ወንድማችንስ ቢሆን እንደ ወላጆቻችን እኮ ሊገለን ይችላል።
ምገላችሁ ከመሰላችሁ እኔ እሄድላችኋለሁ። ሁለታችሁ ግን እንዳትለያዩ። ትንሿን እህቴን አደራ።
ልጄ በታናሽ እህቴ ላይ ይገለኛል የሚል ፍርሃትና ስጋት በማሳደሬ ቅስሜን ሰበረው። ወዴት እንደሚሄድ እንኳን ሳላውቀው ብቸኝነት ልቤን ባዶ እንዳደረገው ባሉበት ትቻቸው ሄድኩኝ። በፊት ከአባቴ ጋር ይቀራረቡ የነበሩ ሶስት ወጣቶች ሐዘንና ትካዜ ተጭኖኝ ብቻዬን መንገድ ላይ ሲሄድ አይተው መንገድ ላይ ሲያገኙ የድሮ መልክ ያልጠፋባቸውም መኪናቸውን አቁመው ሊያናግሩኝ መጡ።
በወላጆቼ ድንገተኛ ሞት በጣም አዝነው ነበር። ከመካከላቸው አንደኛው ሊረዳኝ ቃል ገባ።
አብሽር እሺ። ረሱሉም ሰለላሁ ዐለይሂ ወሰለም የቲም ሆነው ነው ያደጉት።
እቅፍ ድግፍ አድርገው ይዞኝ ሲሄዱ የብቸኝነት ሸክም ከላይ ላይ ግፍፍ ሲል ታወቀኝ።
እህቶችህ የት እንደደረሱ አታውቅም?
ያ መንገድ ላይ ያገኘኝ ሰው አሳድጎ ለቁም ነገር አበቃኝ። በመጨረሻም ኑሮውን እንግሊዝ ሀገር አድርጎ ተሰናብቶኝ ሊሄድ ሲል ሀብት ንብረቱን በሙሉ አውርሶኝ ሄደ። እኔም ዓላማዬ አንድ ነበር። ከሱ በወረስኩት ሀብት ንብረት ቤት አጥቶ የተበተነ ቤተሰቤን መልሶ መሰብሰብ። በአላህ ፍቃድ ዓላማዬ ሲሳካ እነዛን እህቶቼ መልሼ ሰብስቤ ያመጧቸው።
ጥሩ ነው ያደረግከው አባ።
ያንን የልጅነት ታሪክ ተሻገርኩ ብዬ ውስጤ የቀበርኩትን ጸጸት ጨርሶ ከውስጤ እንዳላውጣውና እንዳረሳው እናትሽ ገዳይነቴን እያስታወሰች ነፍሴን ሰላም አሳጣችው።
እሷ እኮ ቤቱን ፈልጋ ነው፣ ስጣት በቃ።
እሷስ የተሻለ ቤት ፈልጋ ነው። እህቶቼ ያኔ ቤት አጥተው ጎዳና ለጎዳና የተንከራተቱት ህይወት፣ የሰው ፊት ያዩትስ ህይወት። እነሱ እኮ አሁንም በእኔ እይታ የቲም ናቸው። ወላጆቻቸውን ደግሞ የነጠቅኩባቸው እኔ ነኝ። እኔ።
አሁን ያ ሁሉ አልፏል። አንተ ግን ገዳይ አይደለህም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳና ዩቱብ ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። የታመመ ልብ እንዴት አይጓቻት እንደወደዳችሁ ተስፋ እናደርጋለን። የታመመ ልብ ቀጣይ ክፍል አለው። ቀጣይ ክፍሉን በቀጣይ ሳምንት እንለቅላችኋለን። እስከዛው ግን like፣ share፣ subscribe ማድረጉ እንዳይዘነጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።